ከእሷ በላይ ለእኔ ናቸው best ኦቼ። እግዚአብሔር አምላክ ይመስገን። እኔ የሰው ፍቅር አለኝ።
እውነታውን ሲያውቁማ እውነታውን ሲያውቁ ነው የሚቆመው።
አዎ የሰው ፍቅር አለኝ። እኔ ቤቴ ቁጭ ብዬ እግሬን አጣጥፌ ስራ አለ እኔ እያሉኝ ከእሷ በላይ እየተደወ እሷ እንግዲህ ረጅም ዓመት እሷ ናት የምታውቃቸው። ግን በቃ አላቅም፣ ፈጣሪ ነው የሰጠኝ። ይሄንን ነው የምልሽ። ሌላ ምንም ቃል
ሰው እንዲጠላሽ እኮ ነው፣ በሰው ዘንድ እንድትጠይ ነው።
እኔ ጋር ደግሞ ሲመጡ እኔ ስለ እውነት ነው የምልሽ፣ እሷ ነገር አይደል የላከቻቸው፣ እኔ መልስ የመስጠት ግዴታ አለብኝ። ገባሽ? ሲመጡ no እንደዚህ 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 ነው ብዬ step by step ያለውን ነገር ስነግራቸው ኦ ነው እንዴ ይላሉ ማለት ነው። ከዛ በቃ እኔን እየተረዳኝ እየተረዳኝ ለአንድ ሰው ካስረዳሽ አንዱ 100 ነው የሚያሳምንልሽ። ቀላል ነው። እዚህ ስደት ላይ የወሬ እንትን የለውም፣ ጫፍ የለውም ወሬ።
በተለይ እዚህ ኢማራት እናቴ ኢማራት ለአንድ ሰው ከነገርሽ 100 ሰው ያዳርስልሻል።
አዎ ወሬ
ምንም አንቺ ሳትለፊ ሳትደክሚ።
በቃ ወሬ ጫፍ የለውም። ገባሽ? ከዛ እሺ አልኩኝ፣ ቀጠልኩ። ምንም አልመሰለኝም። እኔ focus ያደረግኩት ቤቴ ላይ እና ባሌ ላይ፣ በቃ ባሌን መጠበቄ ላይ።
ጎበዝ።
እና የሚገርምሽ ነገር እኔ እናቴ ናት እና እንዴት ነው እንደዚህ እየተጣላችሁ ምናምን ሲለኝ it's okay ጥራት ጥራት ቡና ትጠጣ ችግር የለብኝም እኔ እያልኩኝ ከዛስ ቤቴ ስትመጣ ታምኛለሽ አቡዬ የ12 ብር ቅባት ሰው ይቆጥራል። የኮስሞ እቃዬን ላይ ያለውን ኮስሞ እቃዬ ላይ ያለውን ቅባት ትቆጥራለች። ፍሪጅ ثلج እየከፈተች እዚህ ቤት ምግብ ሳቀርብ ሁለት አይነት ሶስት አይነት ምናምን ሳቀርብ እዚህ ቤት ሁሌ ዛሃማ ነው፣ ሁሌ ሰርግ ነው፣ የምግብ ዛሃማ ነው ትላለች ማለት ነው። እና ግን የሚገርምሽ ነገር ሁሌ እል የነበረው በጣም እፈራት ነበረ፣ እፈራት ነበረ ማለት ለጤና እፈራት ነበረ። ሁኔታዋ ያስፈራል። ገባሽ? ይሄ ግንባር ላይ የተጻፈ ምቀኝነት ታውቂያለሽ? የሚነበብ like እንደዛ ነው በቃ።
ፊት ለፊት የሚታይ።
እና ለምንድን ነው እንደዚህ የምትሆንብኝ? እኔ እየፈራው ማለት ነው። እኔ የሚገርምሽ ነገር ልብስ ስለብስ ችግር የለብኝም፣ እሱም ችግር የለበትም። ነፃ ነፃ ነኝ በልብስ ዙሪያ። እና በቃ ልብስ ስለብስ እሷ ጋር እስከሆነ በጣም እጠነቀቃለሁ፣ በጣም እጠነቀቃለሁ ልብስ ስለብስ፣ ምክንያቱም የሆነ ነገሬን እንዳታይ እንከን እንዳታገኝብኝ ማለት ነው። እንደዛም ሆኖ ግን ከኔ ራስ አትወርድም፣ ከእርግብግቢቴ ላይ ወርዳ አታውቅም። ምን አለፋሽ በቃ
ለምን በየጊዜው ትገናኛላችሁ? ወይ በዓልን ጠብቃችሁ ከስንት
ቆይ አሁን እሱን ወደ ማድረጉ የመጣሁት አሁን ነው። በምን መሰለሽ፣ አንድ ልጅ እንደዚህ ሳማክራት ምንም ነገር ከቤቴ ሊርቅ አልቻለም። እሷ ስሟ ከተጠራ እዚህ ቤት ውስጥ እኔና እሱ እንነጋገራለን። በእሷ የተነሳ ገባሽ፣ እንጨቃጭቃለን።
ትጨቃጨቃላችሁ? Of course
እና ይሄ part እየደበረኝ መጣ። እኔ ከዛ ለምን እኔ አልተውም አልኩ። በቃ እኔ ከእሷ ጋር የሚያገናኘኝን ገመድ መበጠስ አለብኝ አልኩ። በቃ እሺ አልኩኝ። ከዛ ተነጋገርን ከሱ ጋርና በቃ ይቅርታ። የሚገርምሽ ቡና ብላ ጠርታን አንድ ልጅ እሷ ጋር ነበረች እኔን የምታውቀኝ ልጅ እና ቡና ብላ ጠርታን አንድ ጊዜ ሄደን ልክ እግራችሁ ሲወጣ አለች ትራገማለች አለች። እሷ ህይወቷን ጨለማ ይውረሰው፣ እንደዚህ ሞቅ ያደርጉታል እየመጡ ይሄው ይዛው ስለምትሄድ ደግሞ ጨለማ ይሆናል ቤቴ መልሶ ምናምን አለች። እንዴ ጸባይ ስለሌላት ነው እኛ ጥለናት የወጣ ነው። ሲቀጥል አብሮ መኖሩም ልክ ስላልሆነ ነው። በቃ ልክ አይደለም። ምክንያቱም እኔና እሱ የራሳችን ጊዜ ያስፈልገናል። ወጣቶች ነን። ገባሽ? Free መሆን አለብን። እኛ እዚህ ጋር መጡ ሄዱ እያልን መሯሯጥ አንፈልግም። በቃ ልክም ስላልሆነ አዎ
ይህ ወጣት ባልና ሚስትማ ከባል ከእናት ከሚስት እናት ጋርና ከእንጀራ አባት ጋር ኧረ በፍጹም ነፃነት የሚባል privacy የሚባል ነገር አለ እንዴ? አይኖርም። ከማንም ጋር ለምን ዘመድ ጓደኞች እንኳን ጓደኛ እንኳን አብሮሽ ሊኖር አያስፈልግም። ባለትዳር
ብሩን ራሱ ብር ስትሰጠው በጣም ሺ መሀላ ምሎ ነው ታምኛለሽ? እንዴት አንተ እንዴት ዝም ብለህ ለሴት እንደዚህ ታደርጋለህ? እሱን በጣም negative ነገር ጭንቅላት ውስጥ ለመክተት እሱ አልሰማም ብሎ ነው። በቃ አልሰማሽም ብሎ ከሰጠሽኝ ስጪኝ፣ ከሰጠሽኝ ስጪኝ፣ በቃ እኔ አልሰማሽም ብሏት ማለት ነው።
ቤት እንዲጠላ
ያኔ ራሱ ብሩን ስትወስድ እና ወደ እህቴ ስመጣልሽ እሷ እንዳልኩሽ ይችን ያንን 3,000 ብር ከ ID በፊት የሰጠኋትን 3,000 ራሱ ለመስጠት በወሰድኩባቸው ጊዜያቶች ውስጥ ሁሌ ማለት ነው የሆነ ግጭት ሲፈጠር ሳንቲም የላችሁም ሳንቲም ስጡኝ ትለዋለች። እሱን ማለት ነው፣ እኔን አትለኝም። እሱ እየመጣ ይጠይቀኛል። እኔን እንደዚህ እኮ አለች ይለኛል። እና እግዚአብሔር ይሄንን እዳማ አስከፍለኝ ብዬ እሷ 3,000 ብር ከፍዬ ከዛ ID ን አደስኩና ቀጣይ ደግሞ የ sister ን ነው ፕሮግራም የማደርገው ብዬ እሱን የሚገርምሽ አላግዘውም።
እሱ ነው እያንዳንዱን ነገር። ምክንያቱም እዚህ ስደት ላይ ሁሉንም ነገር አንድ ሰው ላይ እንትን ማለት የለብሽም። ትዳር እስከሆነ ድረስ share ትደራርጊያለሽ፣ ማገዝ አለብሽ። አዎ ማገዝ አለብሽ። አይ እኔ ሰርቼ ለራሴ ነው ካልሽ ይሄ selfish ነት ነው፣ አይሆንም። ግዴታ እሱን support ማድረግ አለብኝ እና ያንን እንኳን ሳላደርግ ነው የሚገርምሽ ነገር። ከዛ የ sister ነው አሁን ቀጣይ ብዬ ፕሮግራም ይዤ እህቴ የሆነ ጊዜ ወደ አምስት voice record አረገችልኝ ማለት ነው። ስሰማው ሀቡዬ እኔ አለች እንደኔ መተሽ ስደት ላይ ትዳርሽ ምንድን ነው እንደኔ ሽንት ቤት አጥበሽ የምትኖሪ የቤተሰባችንን ሕይወት ድህነት የምትቀይሪ መስሎኝ ነበረ እንድትመጪ የፈለግኩት ያገዝኩሽም ጭምር እንጂ እዚህ መተሽ ባላግበተሽ እንድትኖሪ አይደለም አለችኝ ማለት ነው። ቃል በቃል ይሄን አለች።
Voice ለራስሽ ቀጥታ እንደዛ ብላ ላከችልሽ?
Voice ላከችልኝ። ከዛ አበድኩ፣ እኔ አበድኩ፣ ከ control ውጭ ሆንኩኝ። ከዛ እስከ መቼ ነው እነሱን የማግዘው? እኔ አሁን ስንት አመቴ ነው? ልጅ አያስፈልገኝም ወይ? የራሴ ቤተሰብ አያስፈልገኝም ወይ? ከዚህ በፊት ፈርቼ ልጅን የሚያክል ነገር አስወርጃለሁ። አሁንስ ይህንን ነገር ባፈገፍግ ከዚህ በኋላ ሽንት ቤት ልጠብል ስንት ዓመት አጥቤ ቤተሰቤን አሳልፌ እንደገና ለእኔ አሳልፋለሁ ብዬ
ኢትዮጵያ ውስጥስ ያንን ሁሉ ነገር፣ ያንን ስራ፣ ያንን አጸያፊ ስራ ሰርተሽ እንደገና ሱቅ ውስጥ ደግሞ ነግደሽ እድሜ ልክሽ የረዳሽውስ እንዴ?
በጣም ብዙ በጣም በጣም ብዙ
ጉድ ፈላ።
ከዛ እንዴት እንደዚህ ትያለሽ አልኳት። እንዴት እንደዚህ አንቺ የምትወጂውን ሰው መርጠሽ ከምትወጂው አካል ጋር እየኖርሽ ነው ያለሽው አለችኝ ማለት ነው። እንደ እኔ መስለሽኝ ነው ስትለኝ እኔና አንቺ ሲጀመር አንድ አይደለንም። አንቺ 10 አመት ልጅ አለሽ፣ ልጅሽን እያሳደግሽ ነው፣ የሆነ invest የምታደርጊበት አካል አለ። እኔ ስለማን ነው ቢያንስ ውለጅ እንኳን አይባልም ወይ እህቴ አልኳት። ስላት እኔ ወሬ አልፈልግም አለች። በቃ ወሬ
ወይኔ ቆይ አንድ ልጅ በጣም እየጨቀጨቀች ነው። ኧረ ሀቦ አስቁሚያት፣ የሚበላ ምግብ ይዤ ልምጣ ራበኝ። ከቅድም ጀምሮ ጽፈሽ ስልክሽን ይዘሽ አትወርጂም ወይ? ማር ቤት ሄዳ ምግብ ብታመጣ እንዳያመጣት ብላ ነው። ስልክሽን ለምን ይዘሽ አትወርጂም? በኮምፒውተር ነው እንዴ ቁጭ ብለሽ የምትሰሚያት?
ጨርሻለሁ። እኔም ለነገር
No አይደለም። አንዴ ትጠብቀኝ ምግብ ላምጣ አርቦኛል፣ ማር ቤት ወርጄ ነው የምትለው ከቅድም ጀምሮ። ስልኳን ይዛ ማትወርደው ዋይፋይ የለውም። Thank you ሀኒዬ፣ ሀኒን follow አርጓት።
አይ
Thank you my love።
ስልኩ ማይንቀሳቀስ ይሆናል ሀቡዬ፣ ስልኩ ማይንቀሳቀስ ይሆናል maybe
ማር ቤታችሁ ዋይፋይ የለውም? እስቲ እንዴት እንዴ ማይንቀሳቀስ የቤት ስልክ ነው የተገጣ የቤት ወይ እኮ comment ቷን እየጠበኩ ነው።
ምን አውቃለሁ
ወይ ማር ቤታቸው ዋይፋይ ይቋረጥ ይሆን ስትሄድ ሮጥ ብለሽ ይዘሽ ነይ፣ ሮጥ ብለሽ ይዘሽ ነይ እና እኔ ያመለጠሽን part ደግምልሻለሁ።
ይሆናል።
እንደዚህ suspense ሆነን 2000 ሰው ቁጭ ብሎ እኮ 2000 ሰው ቁጭ አድርጋ ለአንቺ ብላ ትጠብቅሽ። እኔ ደግምልሻለሁ፣ ችግር የለውም። እኔ በደንብ ከልቤ ነው እያዳመጥኳት ያለሁት። አንድ አንድ አላመለጠኝም። እና
Thank you ሀቡዬ። እና የሚገርምሽ ነገር እንደዛ አለችኝ ስትለኝ እንዴት ቢያንስ ወልደሽ ስሪ ማለት እንደ ታላቅ ነግሬሻለሁ። እኔ የመጨረሻ ልጅ ነኝ ብዬሻለሁ። ግን የመጨረሻ ሆኜ ለእነሱ ብር ምልክ ነበረ ለወንድሞቼ እንዲቸገረኝ እንዲቸገረኝ ሲሉ ያኔ ማለት ነው። እና
ከልጅነትሽ ጀምሮ እርዳታ በእርዳታ እንኳን የሚሰጥሽን እኮ ስትሰጫቸው ነበር እንዴ።
ብዙ አንድ ብር አልነበረኝም እንዳልኩሽ አንድ ብር ማለት ነው።
መች ለራስሽ
እና በቃ ያንን ነገር ጨረስኩኝ። እንደዛ ስትል እንዴት እንደዚህ ትያለሽ አንቺ እንደ ታላቅ ውለጂ፣ ቢያንስ ወልደሽ ስሪ። እኔ አሁን በጣም የማዝነው ሳይወልዱ ረጅም ዓመት እድሜያቸውን ጨርሰው ሰርተው ብር ብር ሲሉ ያለ ፍሬ ለሚቀሩ እህቶቼ በጣም የማዝነው ማለት ነው። በእውነት ነው የምልሽ አቡ። ምክንያቱም እኔ አሁን ባነንኩኝ this year የእኔ በጣም successful year ነው። በቃ በእውነት ነው የምልሽ። ምክንያቱም አንዳንድ ጊዜ ለካ ከጎንሽ የሆነ ሰው ሲኖር ለዛ ሰው ምን ማድረግ አለብኝ፣ ከዛ ሰው ጋር ለመቀጠል ምን መሆን አለበት ስትይ order ኡ ራሱ ይመጣል። ገባሽ? እኔ ልክ ከእሱ ጋር መኖር ስጀምር ምን አሰብኩኝ? መውለድ አለብኝ አልኩ። በቃ መውለድ አለብኝ፣ ቢያንስ የማስብለት ነገር ሊኖር ይገባል። የምለፋለትን ነገር ማወቅ አለብኝ። ቢያንስ እስከ ዛሬ ለፍቼ መና ሆኜ የለ የምረዳላቸው አካል እንኳን ገና አልጠገብንም እያሉኝ አይደል? ስለዚህ አሁን በቃ አላማ ሊኖረኝ ይገባል አልኩኝና ከእሱ ጋር አብረን በቃ አንተም ስራ ላይ ነህ እኔም አልቀመጥም፣ ልጅ መውለድ አለብን። እሺ ተባባልን። ከዛ እሷን ለእሷ 2500ን ላኩላት።
የ sister የነበረብሽ 2500 ድርሃም
ወደ እግዚአብሔር ምስክሬ ነው ላኩላት። የሚገርምሽ ማለት ነው።
እሱን ስልክላት ጻፍኩላት፣ ይሄን ይሄን ያህል መጥቷል ምንዛሬው ብዬ የጻፍኩላት ስጽፍላት እንደገባ immediately ምን ብላ እንደመለሰችልኝ ታውቂያለሽ? ቀሪ የኢትዮጵያ ያን የላከችበትን ብር እኔን የላከችበት Thank you ሀቡዬ፣ እሱ ብር ጠየቀችኝ ማለት ነው፣ ድጋሚ ማለት ነው።
ልትመጪ ወደ ዱባይ የላከችልሽ እሱን እንደ ብድር ነበር እንደ የሰጠችሽ? አሁን በብድር አልነበረም ማለት
ስለ እውነት አይደለም፣ ስለ እውነት አይደለም ስትለኝ ማለት ነው። ጥሩ ምንም ቃል አልተናገርኩም። ጥሩ ብዬ አታ ከእያንዳንዱ ነገሬ ላይ block አረኳት የዛን ቀን ማለት ነው። ምክንያቱም መብቃት አለበት፣ እኔም መብሰልሰል ማብቃት አለብኝ። በቃ መብቷ ነው፣ ብሯ ነው፣ ላቧ ነው፣ መጠየቅ አለባት። ግን ደግሞ ሁኔታዎች፣ condition ኦች መታወቅ አለባቸው። ምን ላይ ነሽ? እሷ ተቃዋሚ ናት፣ በቃ ተቃዋሚ ናት። አሁን ባለሁበት ነገር ደስተኛ አይደለችም።
ትዳር ጋር መያዝሽ በግልጽ እኮ ነግራሻለች።
ደጋፊ
አንቺ እንደኔ ሽንት ቤት ልታጥቢ የሄድሽ መስሎኝ ነው ብር የላኩልሽ። አንቺ ግን ከምታፈቅሪው ሰው ጋር በትዳር እየኖርሽ ነው።
ልኑር፣ አዎ የመረጥሽውን ኑሮ እየኖርሽ ነው ያለሽው አለችኝ ማለት ነው። አዎ፣ ምክንያቱም እኔ ወደ 16 አመቴ ነው እንግዲህ 16 አመት ሙሉ እንግዲህ እግዚአብሔር ከ2000 ዓመተ ምህረት ጀምሮ አሁን 2016 ነን በኢትዮጵያ አቡዬ አይደለ? ምናልባት አንድ አመት አንሽለት ተይው 15 አመት፣ 15 አመት የእነሱን የማይደፈን ቀዳዳ ደፍናለሁ እያልኩ ገባሽ? የማይደፈን ቀዳዳ።
አንቺ አባትሽ ከሞተ ጊዜ ጀምሮ እርዳታ ድርጅት ሲረዳሽ 25,000 ሙሉ ለቤተሰብ ነው ያረግሽው። የሆነ ነገር እየሰራሽ ያንን ስራ እየሰራሽ ለቤተሰብ፣ ሱቅ እየሰራሽ ለቤተሰብ፣ እንዴ እናትሽን ስትረጂ ታላላቆችሽን ስትረጂ እኮ ነው የኖርሽው።
ከዛ አቡዬ የሚገርምሽ ነገር የምተነፍስበት ሳጣ እናቴ ጋር ቀጥታ ካርድ ሞላውና ቀጥታ ደውዬ ኡኡ ኡኡ እያልኩ አወራሁ። ኡኡ በቃችሁ አልኳት እናቴን ማለት ነው። እንትን ያለችኝ እህቴ ናት፣ ግን ለእናቴ ደውዬ መተንፈስ ነው የፈለግኩት። ገባሽ? ከዚህ በኋላ ከኔ 5 ሳንቲም አትጠብቁ፣ አልክም። እኔ የራሴ ኑሮ ልኑርበት፣ ተውኝ ተውኝ በቃ አልኳቸው። ተውኝ በቃ ወላ ወንድሞቼ ወላ አንቺ አንቺ አልኳት እናቴ ግዴታዬ ነሽ፣ ግን ተጨንቄ ምናምን ሳይሆን ሲኖረኝ ለአንቺ አደርጋለሁ፣ ግዴታዬ ነው። ፈጣሪ የሚያስገድደኛል። እሷ ለእኛ ብዙ ስለሆነች ማለት ነው። ግን እሷ አዛኝ ምናምን አይደለም። ገባሽ? Sister ኤ እኔን የማዘዝ መብት የላትም። እና ያንን አደረግኩኝ። አሁን እግዚአብሔር ይመስገን እንግዲህ ፈጣሪ ፍቃዱ ሆኖ የ2 ወር እርጉዝ ነኝ። አሁን ከእሱ ጋር በሰላም እየኖርን ነው፣ እግዚአብሔር ይመስገን። እና ምንም አንዳንድ ጊዜ ምንድን ነው እኔ በእውነት ነው የምልሽ ይሄን ያህል ዓመት እንግዲህ ስኖር በእድሜ ልክ በሙሉ ያልወሰንኩትን ትክክለኛና አንደኛ ምርጫ ነው የመረጥኩት this year ማለት ነው። እና ምንም እስከ ዛሬ ድረስ አላውቅም እንደዚህ አይነት ስሜቶች ተሰምተውኝ አያውቁም። ከእሱ ጋር ስኖር እየበረታሁኝ ሲቀጥል ደግሞ አሁን መውለድ ሳስብ ደግሞ more እንዴት ነው ይሄ successful ወደ መሆን ትመጪ የለ ሀሳቡ በራሱ ያመጣሻል። እና ነገ ይሄን አርጌ ነገ ወልጄ ልጄን እንዲያርጌ ፕላን ትይዣለሽ። ምንም ሳይኖር እቅዱ ራሱ ካለ ፕሮግራም ታደርጊያለሽ። እና እግዚአብሔር ይመስገን አሁን ላይ በጣም ደስተኛ ነኝ። እና እኔ እህቶቼን የምመክረው ነገር አቡዬ በመጨረሻ ዛሬ ነገ ፕሮግራም አታብሱ፣ ልጅ ውለዱ፣ ልጅ ውለዱ እናቴ። ምክንያቱም እናንተ አንድ ነገር ብትሆኑ ብራችሁን የሚካፈል የሚበላ አይጠፋም። ለበላተኛ ጥላችሁ አትለፉ። ቢያንስ ስማችሁን ምድር ላይ ትታችሁ እለፉ። የምመክረው ነገር ያንን ነው። እንትን እንደሆነ አይሞላም።
መጨረሻው እንዳይበላሽ እንዳትለያዩ በጣም ተሳቅቄ ስለነበር እየሰማ ይህን የመሰለ ፍቅር የሆነ ነገር እንዳይሆን ተሳቅቄ እየሰማ
ሙሉ ለሙሉ ወደ እቅፍ ሰብስበኝ እንጂ አንተን ሳልይዝ ሄጄ መዳረሻዬን አጣሁት።
አሁንም still አብረን ደስተኞች ነን። የ2 ወር እርጉዝ ነኝ ስትይ like I don't የተሰማኝን ደስታ በቃላት መግለጽ አልችልም።
Thank you ሀቡዬ፣ thank you።
ላለቅስ ነው በእውነት።
አዎ አይ ብዙ እህቶች ስለማይ ነው። እኔ እዛ ሱቅ ላይ ስሰራ customer ኦች ነበሩኝ። አረብ ሀገር ሰርተው ረጅም ዓመት የሄዱ ልጆች ምናምን አገኛለሁኝ እና እንዲህ የሰው ታሪክ መስማት ደስ ይለኛል፣ እንዳንቺ ማለት ነው። እና ሲያወሩልኝ አፌን ከፍቼ ነው ማዳመጥ የነበረው።
እንደኔ።
እና 25 ዓመት ሳውዲ ቆይቼ ለቤተሰቤ ካስ ከበታሪካቸውን ቀይሬ ምናምን፣ ግን የእሷስ ታሪክ ከእሷ ታሪክ በስተጀርባ ማን ነው ያለው? እውነቴን ነው የምልሽ፣ እናት እናት እንጂ fresh ልትሆን አትችልም። እናት እናት ናት የምትሆነው፣ ልጅ ልትሆን አትችልም። ወንድምም እንደዛው። እኔ by the way እኔ ቀረቡኝ ወደኋላ እንጂ ወንድሞቼም እህቴም የራሳቸውን ልጅ ወልደው የራሳቸው፣ ቢገርምሽ ወንድሞቼ ሚስታቸውን እያስተዳደሩ ብር ላኪልን ቀለብ ማስፈጨት አቃተን ይሉኛል። እንዴ እንዴት ነው ነገሩ? ተፋቱ ከፈለጋችሁ ላለው ወላ ማለት ነው። ምክንያቱም እነሱ የእነሱን ቤት እያደሩ ነው ያሉት። ገባሽ? የአንቺስ ቤት እዚህ ጋር ለአንቺስ ማን ነው የሚቆረቆረው? ስለዚህ እኔ የዛሬ ዓመት ወልዳለሁ፣ የዛሬ 2 ዓመት ፕላን በሰፊው እንደምነገን እንደምንኖር አናውቅም። እኛ ስለ ዛሬ ነው ማሰብ ያለብን። እና ትንሽ ነገር ካለ፣ ቤተሰብ ደግሞ ካለ፣ እናት ካለሽ ልጅሽን እናት ማሳደግ ትችላለች። So easy። እናትሽን ቀጥ አድርገሽ በየወሩ አረብ ሀገርም እየሰራሽ የምትረጃት ከሆነ እናትሽ ታሳድጋለች፣ ችግር የለውም። ባል ኖረ አልኖረ አይደለም ጉዳዩ። ከኖረ እሰየው፣ የተባረከ ትዳር ካለ ጥሩ፣ ከሌለ ግን እሱን እንትን ማለት የለብንም እኛ፣ በቃ ግምት ውስጥ ማስገባት የለብንም። ትዳር ግዴታ ነው ማለት የለብንም። በቃ ምክንያቱም የአሁኑ የዘመኑ ወንድ አስቸጋሪ ነው፣ እግዚአብሔር የመረጠው ካልሆነ በስተቀረ። እና ለትዳር ለምን ለምን ሳይሆን በቃ እኔ ቢያንስ ራሴን ተክቼ ልለፍ፣ እዚህ የምለፋለትን ነገር ለበላተኛ ሰጥቼ ጥዬ እንዳላልፍ ማለት አለበት። ቤተሰብም ሲረዳ ልክ ገደብ ሊኖረው ገደብ ልናበጅለት ይገባል። ቅድሚያ ለራስ ነውና ማለት ነው። ብዙ ሴቶች ያለውን ያሁን ባዛር ላይ ስወጣ ሀቡዬ በቃ ይሄ ራሳቸው በጣም ተጎድተው ቀንጭረው የለም፣ መቀንጨር ታውቂያለሽ አይደለ? ከስራ ብዛት ጉዳት ሳያቸው የምር እስኪሰሙኝ ድረስ እላለሁኝ። ታምኛለሽ? ስለሚሰማኝ ነው ውስጤ። ምክንያቱም እነሱ አሁን ይሄኔ ብትጠይቂያቸው ጠጋ ብለሽ 15 እና ከዛ በላይ እድሜ አረብ ሀገር አስቆጥረዋል። እና በቃ ስለ እውነት ነው የምልሽ እንደዛ መሆን የለበትም። በቃ 2 ዓመት ስርት ብር ቁጥር አድርጎ ነገ ገባለሁ ነገ ገባለሁ ሲል ብር ሰይጣን ነው፣ ያጓጓል። እዚሁ ሰው ሀገር ቀልጦ ነው የሚቀረው። የአረብ ሀገር ብር ደግሞ እናቴ በረከት የለውም። ስለዚህ ልጅ ነው በረከት ለሴቶች በተለይ። ወንድ ልጅ ከዘራም ይዞ ይወልዳል፣ ችግር የለበትም፣ ችግር የለበትም ወንድ። ሴቶች ግን አስቡበት እህቶቼ፣ እዚህ ጋር 2000 ሰዎች አላችሁ፣ አስቡበት። ልጃችሁን ውለዱ። ልጅ ያላችሁም እግዚአብሔር ያሳድግላችሁ። አቡዬ thank you so much፣ በጣም አመሰግናለሁ ውዴ ስላስገባል።
ታውቂያለሽ፣ ሌላ ጊዜ እዚህ ታሪካቸውን ሲናገሩ like ስለማልረካ እየጠየቅኳቸው ነው። Like ገባሽ? ብዙ ነገሮችን ስለሚዘሉ እና like አንቺ አፌን ያስያዝሽኝ ከጀመርሽ እስከ ጨረስሽበት ድረስ ምንም አይነት ጥያቄ አልነበረኝም። ገባሽ? እና በጣም ብዙ ነገር ተምሬያለሁ። ራሴን እያየሁ ነው አንቺ ስር በጣም የሚያመሳስለን ብዙ ነገር አለ። ጥንካሬሽን በጣም ወድጄልሻለሁ። እና አብዛኛው ሰው በቃ like ትዳር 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 ግብግብ፣ like አንቺ ግን ትዳር አይደለም important ኡ። ካፈቀርሽው፣ ከወደድሽው፣ ከተጋባችሁ፣ ከወለዳችሁ በኋላ ብትለያዩ እንኳን ህይወት ይቀጥላል። በቃ ልጅ ወልደሻል። At least የሆነ የምትለፊለት ነገር አለ፣ የምትኖሪለት ምክንያት አለ። ሰርተሽ like አሁን ለምሳሌ አንዲት የ35 36 ዓመት ሴት ልጅ የላትም፣ single ናት። ትለፋለች፣ ትሰራለች፣ ገንዘብ ባንክ ታስቀምጣለች። ግን like ህይወቷ ባዶ ነው። ምክንያቱም እቺ ሰው ብትሞት እንኳን anytime እንሞታለን። ብትሞት ያን ባንክ ያስቀመጠችውን ገንዘብ የሚበላው ሌላ ሰው ነው። ልጅ ግን እኔ እንጃ ለልጅ I don't know፣ ቤተሰብ እኮ በኋላ ነው የመጣ ነገር ነው። ልጅም ከፊት ነው። ስለዚህ which one is more important? Future is important አይደል? Future ነው፣ ፊት ነው። ቤተሰብ ከኋላ ነው። ወልዶ ያመጣን ቤተሰብ። ስለዚህ እኛ እድሜ ልክ አይደለም። ብዙ ጊዜ እኔ ቤተሰብ እድሜ ልክ አይረዳም ስል እንደ ጨካኝ ነው የሚያዩኝ፣ ግን I don't care። እኔ እንደ ጨካኝ አዩኝ አላዩኝ ብቻ
አይደለም፣ ይሄ ጀግንነት ነው እንዴ! ጀግንነት ነው ይሄ።
እኔ ቤተሰቦቼን መርዳት እስካለብኝ ጊዜ ነው የምረዳው። Like ይህን ጥንካሬም ደግሞ ከእናቴ ከአባቴ ከራሳቸው ነው የተማርኩት። እነሱ ጠንካሮች ስለሆኑ እነሱ እኛ 18 ዓመት ከሞላችሁ በኋላ የቤተሰቦቻችሁ እንጀራ አትብሉ ሰርታችሁ ብሉ እያሉ ጠንካራ አድርገው ስላሳደጉኝ ነው። ገባሽ? ስለዚህ ለቤተሰብ አንድ ሰው አረብ ሀገር ሲሄድ 2 ዓመት የ2 ዓመት ደሞዙን ለቤተሰብ ከሰጠ የ2 ዓመቱን ደግሞ ለራሱ ማቋቋሚያ ስራ መጀመሪያ መሆን አለበት። እንዴት እድሜ ልክ እኔ 4 ዓመት ነው ኮንትራት ቤት የሰራው፣ 2 ዓመት ቤተሰቤን ረዳ። የሆነ ነገር ታስይዣቸዋለች ቤተሰቦች ሰርተው እንዲበሉ በራሳቸው። የ2 ዓመቱን ብር ለራሴ ተቋቋምኩበት እዛው አረብ ሀገር ላይ ከኮንትራት ቤት ወጥቼ driving license ተምሬ የራሴ የሆነ ስራ ጀመርኩ ምናምን። ገባሽ? 2 ዓመት ለራሴ 2 ዓመት ለእነሱ ካረኩኝ በቂ ነው። በቃ ከዛ በኋላ life ኤን ነው መጀመሪያ ያለብኝ። ትዳር መመስረት፣ ልጅ መውለድ፣ የራሴን የሚያስደስተኝን ነገር መኖር፣ ለራሴ መኖር። እንዴ ቆይ መቼ ነው የምንኖረው? ሁሌ ቆይ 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 እየተባለ ቆይ አረብ ሀገር ላይ ኮንትራት ቤት ሰው ቤት አንዲት ሴት እየሰራች ግን ያ እድሜ የሚታሰብ አይመስላትም መሰለኝ። አብዛኞቹ ያ እድሜ የሚታሰብ አይመስላቸው። በቃ እድሜያቸው የሚጀምረው ከአረብ ሀገር ኮንትራታቸውን ጨርሰው ወደ ሀገር ቤት ሲገቡ ሀ ብለው እድሜ የሚጀምር ነው መሰለኝ የሚመስላቸው። ይሄ እንደ ኖሩ የሚቆጠር አይመስላቸውም እድሜያቸው ላይ። እድሜያችን ይቆጠራል። እያለቀስንም ኖር ነው፣ እየሳቅንም ኖር ነው፣ ይቆጠራል። ስለዚህ ነገን ሳይሆን ትናንት አልፏል፣ ነገን አናውቀውም። ወይ ይመጣል ወይ አይመጣም። ዛሬን እንኑር። ዛሬን ባለንበት በቆምንበት ቦታ በቃ ባለንበት አሁን አሁንን እንኑር። እኛ ነገ የሚባል ነገር የለም፣ እንሞታለን፣ ነገ አናውቀውም። እና አንቺ like I don't know እዚህ ቤት መጥቶ ታሪኩን ተናግሮ እንዳንቺ ያረካኝ ሰው የለም። በጣም ጥንካሬሽን አይቻለሁ። በጣም አድንቄሻለሁ። ጀግና ነሽ። በጣም ጎበዝ ነሽ። አንዳንድ ጥያቄዎች አሉኝ። ለምሳሌ አሁን ከባልሽ እናት ጋር እንዴት ናችሁ? She's still here? እዚህ ሀገር ናት እስካሁን ወይስ ሀገር?
አዎ እዚህ ናት። ግን አሁን ምን አደረግኩኝ መሰለሽ? ከእሷ ጋር የሚያገናኝን ነገር በጠቅላላ block አደረግኩኝ። እሱ የእረፍቱ ሰዓት የኢጃዛው ሰዓት እየሄደ ይጠይቃታል። እኔ ግን አጉል ቡና ጠጪ አጉል ቡና ለጠጣ የሚባለውን relationship አቁሜያለሁ። አጠቃላይ ከእሷ ጋር የሚያገናኝን ነገር block አድርጌያለሁ። ገባሽ?
እሱ አይደብረውም?
አንዳንድ ስራዎች ያገናኙኛል።
ብቻውን ሲሄድ አይደብረውም?
No ምን አልኩት መሰለሽ አቡዬ፣ maybe እኔና እሷን ሊያከባብረን ያልቻለው አልኩት፣ ይሄ ሁሌ የምንገናኘው ነገር ገባሽ? እኔም እስቲ እኔ እሷ ትንቀኛለች ምናምን አላልኩትም። ገባሽ? እሷ ትንቀኛለች እኔ ንቃት አለው ሳይሆን ጨዋታው በቃ እስቲ ቢያንስ ስንነፋፈቅ አልኩት። ሰው ሲራራቅ ነው የሚከባበረው እና ምናልባት እኔ እሷን መቅረብ ያልተመቻት ሊሆን ስለሚችል እስቲ ልራቃትና እንያት እናትህን የሚል ነገር ሰጠሁት።
ትክክል።
ምክንያቱም እናቱ ናትና እሱ ጋም ስላለ ስለሚመጣው feeling እጨነቃለሁ። እሱ እንዲጎዳ አልፈልግም በእሷ የተነሳ ገባሽ? እሱም ያው ብዙ ሆናልኛለች ምናምን ሲለኝ ስለነበረ ማለት ነው። እና እንደ እናት እናት እንደ እናት አዎ።
ወንድ ልጅ ደግሞ እናቱን በጣም ይወዳል። ወንድ ልጅ እናቱን በጣም ይወዳል።
እና አንተ ሂድ ጠይቃት፣ ችግር የለም ግን በእኔ በኩል ያለውን ነገር እስቲ እናቁመውና እንየው። የሚገርምሽ ነገር ምንም ጸጥታ ነው ያለው ታውቂያለሽ፣ ያለው ሰላም፣ ስሟ የለም እሷ የለችም፣ እግዚአብሔር ይመስገን በቃ።
ጎበዝ።
እና
እሺ ማርገዝሽን ስታቅስ ምን አለች?
አላወቀችም እስካሁን። እንግዲህ አሁን ካወቀች ትወቅ። በዚህ የምትከታተል ከሆነ ትከታተል። አላቅም ሰምታ ከሆነ ያው surprise ነው ለእሷ የሚሆነው ትያለሽ። የሚገርም surprise ነው የሚሆነው።
እሺ እሺ፣ ከእህትሽ ጋር እንዴት ሆናችሁ?
ይመቻል።
Still block ላይ ናችሁ?
Block እህቴ block ናት። ምን ምን ከእናቴ ጋር ሰላም ነን።
ከ mother ጋር እንዴት ናችሁ?
እናቴ ምን አለች መሰልሽ? ያኔ እያለቀስኩኝ ስጮህ ስናገር የነበረ ቀን ልጄ ውለጂ፣ እኔ የምፈልገው እሱን ነው። ከቻልሽ ከእሱ ጋር እየኖርሽ እዛው ታሳድጊያለሽ። ማሳደግ ከቻላችሁ ልጃችሁን፣ ካልቻላችሁ ግን ልጅሽን ትሰጭኛለሽ፣ ይበቃሻል አንቺ አለች እናቴ። እግዚአብሔር ይስጣት። አንቺ ይበቃሻል በቃ እና ውለጂ በቃ እኔ እጸልያለሁ እንድትወልጂ እጸልያለሁ። በቃሽ በቃሽ፣ አሁን እኛን መርዳት አቁም አለች።
የምትረዳ እናት እሰይ፣ understand የምታደርግ እናት እሰይ።
አዎ እና እሷ እንደዛ አለችኝ። እግዚአብሔር ይመስገን። እኔ እውነት ነው የምልሽ በቃ አሁንም እኔ የማጠቃለያ ሀሳብ ስሰጥ ቅድም ብዬሻለሁ፣ ወደ 25 ዓመት ሳውዲ ሰርታ ቤተሰቧን ቀይራ ምናምን ብዬሽ ሄዳ አግብታ ለመውለድ ያላወጣችው ብር ያልሄደችበት እስከ ጥግ ድረስ ሆስፒታል የለም፣ ምንም ለውጥ የለም። እና she's not satisfaction በቃ ምንም አይነት ደስታ የሚባል ነገር የላትም። ስለ እውነት ነው የምልሽ። ይሄ ራፐሮች የሚለብሱት እንትን የለም ቲሸርት፣ እሱን እየለበሰች ጉልበቷ ጋር የሚደርስ ካልሲ tight ኡ ካልሲ ውስጥ እየከተተች ምናምን ስታያት እብድ ነው የምትመስለው። ቤቷ ብትሄጂ ቤቷ የሚላስ ነው። ምን አለፋሽ ኢትዮጵያ ያኔ ሱቁን ስሰራ የተዋወቅኳት ሴት ናት።
እዚህ ሀገር ነው።
እና እያለቀሰች ስለ እውነት ነው የምልሽ እኔ ያንን ነገር እንደዚህ አርግሻለሁኝ እና እንደዚህ እንደዚህ ላረግ ነው ስላት እባክሽ ወልደሽ ስጪኝ ብላ ለምናኝ ማለት ነው። ወልደሽ ስጪኝ ብላ ነው ይሄን ታሪክ ያጫወተች። እና እኔ የእሷን ህይወት ሳስብ ጌታ ሆይ እንደ እሷን የዞርኩኝ ሴቶችን ልመክር ነው ወይ? በቃ ከዚህ በኋላ መብቃት አለበት ብዬ ነው በቃ በዚህ ዓመት የወሰንኩት። ገባሽ? እና የዓለም ሀብት ጠቅላላ ቢሰበሰብ ልጅን ያህል አይሆንም።
የዓለም ሀብት በጠቅላላ ቢሰበሰብ nothing፣ በቃ ምንም አይደለም። ገባሽ? ስለዚህ እኔ እህቶቼ ሴቶች እባካችሁ ስለ ራሳችሁ አስቡ። ልጅ ስትወልዱ መስፈርት አታብዙ። ልጅ በምንም ያድጋል፣ ብቻ ይውጣ፣ ከሆድ ይውጣ። በቃ በምንም ያድጋል። እኛ እኮ ቤተሰቦቻችን ሲወልዱን ፕላን አበጅተውልን አይደለም የወለዱን፣ ግን በእግዚአብሔር ታምራት ነው በቃ ያደግነው፣ እዚህ የደረስነው አይደለ? ስለዚህ በቃ ምንም ብር እንደሆነ አይጠገብም። እንትን የሚባል ኮርስ አለ፣ ኢኮኖሚክስ ትምህርት ላይ ስሰለጥን ሀቡዬ ትምህርት ስማር